በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የዋልቃ ሚዲያ ቤተሰቦች፣ በኢትዮጵያና በመላው ዓለም ያላችሁ ሁላችሁም እንደምንሰነበታችሁ አሜን። እግዚአብሔር በቸርነቱ እስካሁን ያቆየን አምላካችን የተመሰገነ ይሁን። የዛሬ መርሃ ግብራችን የሚሆነው የመጨረሻው ስነ ፍጥረት ወይ ደግሞ ክፍል 6 የምንለው አስፈሪ ፍጡራን ማለትም የሰው ዘር መገኛ፣ አስፈሪ ፍጡራን የሚለው ባለፈው ቪዲዮአችን አይተናል። ዛሬ ደግሞ የሰው ዘር መገኛ የሚለውን የምናይበት መርሃ ግብራችን ነው። አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ቪዲዮ እስከ መጨረሻው ተከታተሉ። በዛሬው ቀን ዛሬ ዕለተ ዓርብ ነው። በዕለተ ዓርብ የሰው ዘር መገኛ ስንል ምን ማለታችን ነው? የሰው ዘር መገኛ የሚል መርሃ ግብር አዘጋጅተናል። የሰው ዘር መገኛ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26፣ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ። እግዚአብሔርም እንዲህ አለ፣ በአርአያችንና በአምሳላችን ሰውን እንፍጠር አለ። ሰውን እንፍጠር አለ። ዘፍጥረት 1:26። እንግዲህ ሰውን እንፍጠር አለ። በመጀመሪያ እግዚአብሔር እንግዲህ 5 ቀን ሙሉ እግዚአብሔር ሲፈጥር ሰነበተና በስድስተኛው ቀን ምን አለ እግዚአብሔር? ሰውን እንደ አርአያችን እንደ አምሳላችን እንፍጠር አለ። ሰው እንዴት ተፈጠረ? ሰው የሰው ዘር እንዴት ተገኘ? የሚለው የምናይበት ነው ዛሬ። ብዙዎች ከአሁን በፊት ከብዙ ዓመታት በፊት የነበሩ የታሪክ ተመራማሪዎች በተለይ እኒህ የፎሲል እኒህ የቅሪተ አካል ተመራማሪዎች የሰው ዘር መገኛ አፍሪካ ናት ይላሉ። አፍሪካ በተለይ በአዋሽ ባዚን አካባቢ እዛ አካባቢ ይገኛል ይላሉ። ቅሪተ አካሎችም ልክ የሰው ቁመት ያህል አጽሞች ሲለኩ 1 ሜትር ከ50 ሳይዛቸው እንደዚህ ዲያሜትራቸው ራሳቸው ወደ 3 ግራም ምናምን የሚደርስ ነው። Large jaw የሆነ አገጫቸው በጣም ትልቅ የሆነ፣ ራሳቸውም ትልቅ የሆነ አለ። ራሳቸው ትንሽ ሆኖ አገጫቸው ትልቅ የሆነ አለ። አጥንታቸው በጣም በጣም ወፍራምና ጠንካራ ኃይለኛ ግዙፍ የሆነ አለ። እነዚህ እንግዲህ ኢትዮጵያከስ የሚባለው በተለይ በኢትዮጵያ የሚገኘው የተገኘው ቅሪተ አካል ነው። ከ2 ሚሊዮን በፊት ከሁለት ነጥብ ምናምን ሚሊዮን በፊት ተገኘ ይላሉ። እንግዲህ ሰው እንዴት ተፈጠረ? የተፈጠረበት አመቱ ስንት አመቱ ነው ካልነ እንደ መጽሐፍ ቅዱሳዊ አስተምህሮ ሰው የተፈጠረ እንግዲህ 5000 ከጌታችን ከኢየሱስ ክርስቶስ ልደት በፊት 5500 ዘመን አለ። ጌታ ከተወለደ በፊት ደግሞ 2016 አሁን ያለንበት ነው። ስንደምረው እዛኛው 5006 7 7516ኛው ዓመተ ዓለም ላይ እንገኛለን ዛሬ። እንግዲህ እዩት፣ እንግዲህ ተመልከቱት። 8000 እንኳን አልሞላም፣ ግን ስምንተኛው ክፍለ ዘመን ላይ ነው ያለን። ስምንተኛው ሺህ ላይ ነው ያለን። አሁን 21ኛው ክፍለ ዘመን ስምንተኛው ሺህ ላይ ነው ያለን። ስምንተኛው ሺህ ላይ ተቀምጠን ግን የታሪክ አጥኚዎች ምንድን ነው የሚሉ? የሰው ዘር እንዴት ተገኘ ካላችሁ ከ2 ሚሊዮን በፊት ቅሪተ አካሉ ይኸውም ቅሪተ አካሉ ነው እንግዲህ ተገኘ ያሉ። የሰው ዘር የሰው ቅሪተ አካል Homo sapien፣ Homo habilis እና Homo erectus የሚባሉት እኒህ ሶስቱ like apes የሚባሉት ልክ ጦጣ መሰሎች እንደ ጎሪላና እንደ ቺምፓንዚ አይነት ናቸው ይላሉ። እንግዲህ ጎሪላና ቺምፓንዚ ስታዩት በመጽሐፍ ቅዱስ አስተምህሮ ሰውና ቺምፓንዚ ጎሪላ አይገናኝም። እነሱ የዱር እንስሳት ናቸው፣ አራዊት ናቸው። ሰው ግን እንደ ስላሴ እንደ አርአያውና እንደ አምሳሉ ሆኖ የተፈጠረ ብቸኛ ባለ አእምሮ መልከ መልካም ስግው መሬት ዘተሰገወ መሬት ከመሬት የተገኘ ማለት ነው ሰው። ያን አራዊቱ እነ ጎሪላና ቺምፓንዚ የሚገዛ ሰው ነው እንጂ እኒህ የቀደሙ ሳይንቲስቶች ግን የሚሉት ምንድነው የሚሉት? እንደ ጎሪላና እንደ ቺምፓንዚ አይነት ናቸው። ልክ እንደ ጦጣ መሰል ናቸው ቅሪተ አካሎች የሚገኙት። እንዲሁም Homo erectus የሚባለው ከኢትዮጵያ ተነስቶ ወደ አውሮፓና ወደ እስያ ተሰዶ በዛ ይኖራል። አቹሊን የሚባል Production ሁሉ አቹሊን የሚባል ፋብሪካ መስርቶ ዛሬ ድረስ አውሮፓ ውስጥ አቹሊን የሚባል production አለ። የሱ መጀመሪያ ሲጠቀምበት የነበረው tool ነው ማለት መሳሪያ፣ ከድንጋይ የሚሰራበት መሳሪያ። ከድንጋይ ጎራዴ ያዘጋጁ ነበር፣ ሰይፍም ያዘጋጁ ነበር። እውነት ነው። ይሄ ስልጣኔያቸው እውነት ነው። ስልጣኔ እግዚአብሔር ገልጾላቸው ነበረ። ጎሪላና ቺምፓንዚ ናቸው ማለት ግን ውሸት ነው። እሱ እንደ መጽሐፍ ቅዱስ አስተምሮ ውሸት ነው። በዛ ላይ 2 ሚሊዮን የት መጥቶ ነው 2 ሚሊዮን የሚመላው? እሱ ሁሉ እሱን እንተውና እንደ መጽሐፍ ቅዱስ ትክክለኛውን አስተምሮ ግን ዛሬ እናየዋለን አንድ ባንድ። የሰው ዘር ለመሆኑ ከቺምፓንዚ ጋር ምን አገናኘው? ቺምፓንዚ ማለት እኮ ሌላ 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 ክህደት ነው። የሰው ልጅ ቺምፓንዚ ነው ማለት ሌላ ክህደት። ምክንያቱም የሰው ልጅ የተፈጠረ እንደ ስላሴ አርአያና አምሳል ነው። እንደ ስላሴ አርአያና አምሳል ልዩ የሆነ መላእክት እኮ የሰው ልጅ በተፈጠረ ሰዓት መላእክት ቅዱስ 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 ብለው አመስግነዋል ስላሴ። ለምን መሰላችሁ ያመሰገኑ? ሰው ቢፈጠር ባይፈጠር ለምን ያመሰገኑ? ያመሰገኑበት ታላቅ ምክንያት አላቸው። ለምን? ምክንያቱም የስላሴን መልክ ማየት ይፈልጉ ነበር መላእክት። ግን ረቂቅ መለኮት ስለሆነ ማየት ስለማይችሉ እንደ አርአያችንና እንደ አምሳላችን እንፍጠር ያሉትን ሰው ግን ማየት ይፈልጋል። ምክንያቱም እንደ አምሳላችን ስላሉ የሰው መልክ አዩ ማለት የስላሴ መልክ አዩ ማለት ስለሆነም የሰው መልክ እንዳዩ የስላሴ መልክ ለካ እንደዚህ ነው ብለው እግዚአብሔርን ቅዱስ ቅዱስ ብሎ አመሰገኑ ይላል ሊቁ ኤጲፋንዮስ በመጽሐፈ አክሲማሮስ ላይ። እና የሰው ዘር መገኛ ማለት እንግዲህ ማናት ካላችሁ ማእከለ ምድር ናት። እንግዲህ የሰው ዘር መገኛ ኢትዮጵያ ናት፣ አፍሪካ ናት፣ አውሮፓ ናት ብዙዎች ይላሉ። እኛ እውነተው ግን ቀራንዮ፣ በቀራንዮ፣ ቀራንዮ ማለት የምድር ማዕከል ናት። የዓለም ማዕከል ቀራንዮ ናት። በቀራንዮ ላይ በምድር መካከል የሰው ልጅ ከአራቱ ባህርያተ ስጋና ከሶስቱ ባህርያተ ነፍስ ስላሴ ሰራው ይላል። በማእከለ ምድር የሰው ዘር መገኛ ማለት ማእከለ ምድር ናት። የሰው ልጅ መገኛው ምንድን ነው? አራቱ ባህርያተ ስጋ፣ ሶስቱ ባህርያተ ነፍስ ነው። ይህም ብቻ ያዝ። እዚህ ሀገር ነው፣ እዚህ ሀገር ነው፣ እዚህ ሀገር ነው፣ እሱን ተው። በዋናነት ግን የሰው ልጅ የተገኘው የሰው ልጅ መገኛ ማን ነው? አራቱ ባህርያተ ስጋ፣ ሶስቱ ባህርያተ ነፍስ። አራቱ ባህርያተ ስጋ የሚባሉት በዕለተ እሁድ የተፈጠሩት አፈር፣ ውሃ፣ እሳትና ነፋስ አራቶች። ሶስቱ ባህርያተ ነፍስ ማለት ደግሞ ነባቢነት፣ ሕያዊነትና ለባዊነት፣ ማሰብ፣ መናገርና መተንፈስ። ሶስቱ እስትንፋስ፣ ልብ፣ ቃል እኒህ ሶስቱ ባህርያተ ነፍስ የነፍስ ባህርያት ይባላሉ። ከነዚህ ከሰባቱ ባህርያት የሰው ልጅ ተገኘ። የሰው ልጅ መገኛ ማለት እነዚህ ናቸው። ሰባቱ ባህርያት፣ ከሰባቱ ባህርያት የሰው ልጅ ተገኘ። መቼ? ዓለም በተፈጠረ ዘመን በተቆጠረ በስድስተኛው ቀን ጠዋት፣ ዓርብ ጠዋት የሰው ልጅ ከነዚህ ከሰባቱ ባህርያት ተገኘ። አንድ ነገር የምትይዙልኝ ነገር እዚህ ላይ ስድስተኛው ቀን ነው። እንግዲህ ስድስተኛው ቀን ማለት በእግዚአብሔር አቆጣጠር ስድስተኛ ቀን ማለት 6000 ነው። እንግዲህ እስካሁን ድረስ ብዙን ጊዜ ብዙ ተመራማሪዎች ይህን ነገር ግን አላገናዘቡትም እስካሁን ድረስ። ይህ 6 ቀን የተባለው ምን ያህል ዘመን ነው? 6 ቀን በእግዚአብሔር 6 ቀን ማለት በእኛ 6000 ዓመት ነው። ስለዚህ ዓለም በተፈጠረ ዘመን በተቆጠረ በስድስተኛው ሺህ ዓመት የሰው ልጅ ከሰባቱ ባህርያት ተፈጠረ። ምናልባት ጥያቄ ሊፈጥርባችሁ ይችላል። አንቡ አንቡ። 6 ቀን፣ 6 ቀን ሙሉ እግዚአብሔር ሰራ ይላል። 6 ቀን ሙሉ እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜት ግን ያረፈባት ቀን ናት። ጨርሶ ሰርቶ እንግዲህ በነዚህ በስድስቱ ቀን ሰርቶበታል። 6 ቀን ማለት በእኛ 6000 ዓመት ነው በእግዚአብሔር 6 ቀን ማለት። ምክንያቱም በ5 ቀን ተኩል ካንተ ከልጅ ልጅ ተወልጄ አድናለሁ ራሱ እግዚአብሔር በቃሉ ተናግሮታል። ያ 6 ቀን 5 ቀን ተኩል የተባለ 5500 ዘመን ነው። ስለዚህ ይሄ ደግሞ 6 ቀን ሰራ ማለት 6000 ዘመን ነው። ብዙ ጥያቄ ሊኖራችሁ ይችላል። አንብቡ፣ ጠይቁ። ደግሞ ከዚህ የተሻለ መልስ የሚገኝ ከሆነ እኔም እጠይቃለሁ።
እኒህ ቀናቶች በጣም አወዛጋቢ ነው። ስድስቱ ቀናቶች በእኛ ነው ወይስ በእግዚአብሔር? ግን እግዚአብሔር ስድስቱን ቀን ሰራ ስለሚል 6000 ነው። እዚህ ላይ የምትይዙልኝ ነገር 6000 ዘመን ዓለም በተፈጠረ በስድስተኛው ሺህ ዘመን የሰው ልጅ ከሰባቱ ባህሪያት ተፈጠረ። አፈጣጠሩስ እንዴት ነው ካላችሁ ሰባቱ ባህሪያት በጭቃ አንቦልቡሎ ሰራ ማለት አይደለም። ሶስት ሰባቱ ከሰባቱ ባህሪያት እንዲሰራ አደረገ፣ ተሰራ። እንስራ አሉ፣ እንደ አርአያችን እንደ አምሳላችን የሰው ልጅ እንፍጠር አሉ፣ ተፈጠረ። በተናገሩበት ቅጽበት የሰው ልጅ ተፈጠረ። በሳምንቱ ሔዋን ሴት መቼ ተፈጠረች ካላችሁ የተፈጠረች በዘውለት ነው። በአዳም ውስጥ አዳም ሲፈጠር በአዳም ውስጥ ዓርብ ዕለት ዓርብ ጠዋት በአዳም ውስጥ ሴት ነበረች። ብዙዎች ሴት ለብቻዋ ነው የተፈጠረች ይላሉ። የሰው ልጅ አንድ ጊዜ ብቻ ነው የተፈጠረ። ሴት ሰው ናት አይደል? አዎ። አዳም በተፈጠረበት ቅጽበት ሴትም በውስጥ ተፈጥራለች አብራ። በሳምንቱ በሰባተኛው ቀን ከቀኑ ዓርብ በሰባተኛው ቀን ከቀኑ በ3 ሰዓት ዓርብ በ3 ሰዓት ሴት ከአዳም ከግራ ጎኑ ተፈጠረች። ከግራ ጎኑ አዳም ብቻውን ስለነበር አዝኖ ነበር። ምክንያቱም አራዊት፣ እንስሳት በዚህን ቀን በዕለተ ዓርብ ሶስት ፍጥረታት ተፈጥረዋል። በተጨማሪ ከሰው ልጅ በተጨማሪ ሶስት ፍጥረታት አራዊት፣ እንስሳትና አዕዋፍ በዚህን ቀን ተፈጥረዋል። ሐሙስ ተፈጥረዋል። ሐሙስ የተፈጠሩ በባህር ውስጥ የሚኖሩት ናቸው። ዓርብ የተፈጠሩት ግን በደረቅ የሚኖሩ ከደረቅ ቦታ ማለት ሐሙስ ከውሃ ፈጠረ፣ ከውሃ ውስጥ ውሃ እንድታስገኝ ያደረገ። ዓርብ ደግሞ የብስ ወይም ደግሞ ደረቅ እኒህ አራዊት እንስሳትን እንድታስገኝ አደረገ። ወአመዛ እግዚአብሔር ለየብስ ከመ ትለድ አራዊተ ወአዕዋፈ ወእንስሳተ፣ እንስሳትን አራዊትን አዕዋፍን ልትወልድ አዘዛት፣ መሬትን ወለደች ይላል። እዚህም ከነዚህም ከተወለዱት አራዊት፣ እንስሳት፣ አዕዋፍ በረው በረው በሰማይ የሚሄዱ ይሄዳሉ። ተመልሰው ወደ ውሃ ውስጥ ገብተው የሚኖሩ አሉ። በጫካም የሚኖሩ አሉ። አኗኗራቸው ሁሎችም የተለያዩ ናቸው። በዋናነት ግን እችን ቀን ስድስተኛዋን ዕለት የምናዘክርባት የሰው ልጅ መገኛ የሰው ልጅ የተፈጠረባት ጊዜ የሚለዋን ልናሰምርባት ይገባናል። ልናሰምርባት ይገባናል። የሰው ልጅ እንግዲህ ሔዋን በሳምንቱ በስድስተኛው ቀን በሰባተኛው ቀን ከአዳም ከግራ ጎኑ ተፈጠረች። ለምን ከራሱ ላይ አልተፈጠረችም? ወይም ዝቅ ብላ ከግርጌው ለምን አልተፈጠረችም ካላችሁ ይሄ ሚስጥር አለው። ከራሱ ብትፈጠር ኖራ እሷ ዛሬ ገዢ ትሆን ነበረ። ከግርጌው ብትፈጠር ኖሮ ባልየው ይገዛ ነበር። ስለዚህ በማእከል ከጎን ተፈጠረች። አትበልጥም፣ አትበላለጡም። አንተም እሷ መግዛት አትችልም፣ እሷም አንተም መግዛት አትችልም። ነገር ግን ሴት ለባሏ በጌታ ትታዘዝ ይላል፣ ባሏም ለሚስቱ ደግሞ ዘውድ ይሁናት ይላል። በሌላ አባባል ተደጋግፈው አንድ ይሁኑ፣ አንድ አካል ናቸው ነው። አንድ አካል ናቸው። እግርና እጅ አንድ ናቸው አይደል? አዎ። እግርን በጥሶ መጣል አይቻልም። እጅንም በጥሶ መጣል አንድ ናቸው። ልክ እንደዛ ናቸው። አንድ አካል ናቸው። ከማእከል አደረጋት ከግራ ጎኑ። ለምን እስከ ላይ አላደረጋትም? ከግራ ጎኑ ማለት ሴት ሰውነቷ ሊሸፈን ይገባል ነው። ግራ ጎን ላይ ያለ ሰውነት አይታይም። ሴትም እንደዚያው ሰውነቷ ሊገላለጽ አይገባም ሲል ከግራ ጎኑ ሴትን አስገኘ። የሰው ልጅ እንግዲህ እንዲሁ ተገኘ። እንዲህ አድርጎ ከምድር አፈር በማእከለ ምድር የሰውን ልጅ ፈጠረና በገነት እንዲቀመጥ አደረገ። አዳም በተፈጠረ በ40 ቀኑ መላእክት እያሸበሸቡ ወደ ገነት አስገቡት። ሔዋን ደግሞ በተፈጠረች ከአዳም ጎን በተገኘች በ80 ቀኗ ወደ ገነት እያሸበሸቡ መላእክት አስገቧቸው። ዛሬ ወንድ ልጅ በ40 ቀኑ ሴት ልጅ በ80 ቀኗ የምትጠመቅበት ምክንያቱ ይህ ነው። እንግዲህ የዛሬ መርሃ ግብራችን ይህን ይመስላል። በሌላ መርሃ ግብር እስከምንገናኝ ቸር ቆዩልኝ። Subscribe ማድረጋችሁን አትርሱ። Like፣ share፣ comment አድርጉኝ። ስነ ፍጥረት ላይ ብዙ ጥያቄ ይነሳል፣ ብዙ ጥያቄ ይነሳል። እናንብ፣ እንመራመር። ጥያቄ ካላችሁ comment አድርጉልኝ። ቪዲዮን ስለተከታተላችሁ ከልብ አመሰግናለሁ። እግዚአብሔር ጸጋውን ያብዛላችሁ።